ስጦታ ትቀበላላችሁ። የስጦታ ፈረስ ጥርሱ አይታይም ይባላል። ምክንያቱም ስጦታ ሲሰጥ ከመቀበል ውጭ አማራጭ የለም። መነሻ የማደርገው በዚህ ነው። Hospice የሚባሉ ቦታዎች አሉ በሰለጠነው ዓለም። Hospice ኦች ማለት እንደ ሆስፒታል ሆነው ነገር ግን የሚያገለግሉት ለምንድን ነው? ሆስፒታሎች ውስጥ ታክመው ተስፋ የላችሁም የተባሉ ሰዎች፣ ለምሳሌ ካንሰር ኖሯቸው 3 ወር ነው የቀረህ የተባሉ ሰዎች፣ 6 ወር ነው የቀረህ የተባሉ ሰዎች ሆስፒታሉን እንዳያጣብቡ ወደ hospice ይወሰዳሉ። 3 ወር ነው የቀራቸው፣ 6 ወር ነው የቀራቸው። Painless የሆነ experience እንዲኖራቸው ያችን 3 ወር ፔትድን እየተሰጣቸው፣ morphine እየተሰጣቸው፣ ምግብ በተለያየ መንገድ በአፍንጭም በ tube ም እየተሰጣቸው ሳይሰቃዩ እንዲሞቱ የሚቆዩበት ቦታ ነው hospice ማለት። እዛ hospice ውስጥ ከነዚህ ሰዎች ጋር deal የሚያደርጉ ነርሶች አሉ። እነሱን የሚያስታምሙ፣ እንደሚሞቱ ያውቃሉ። 3 ወር እንደቀራቸው ያውቃሉ። ፔትድን ይሰጧቸዋል፣ morphine ይሰጧቸዋል፣ ምግብ በአፍንጫ በተለያዩ IV ይሰጧቸዋል ሳይሰቃዩ እንዲሞቱ። እነዚህ ነርሶች ጥናት አጠኑ። ያጠኑት ጥናት ምንድን ነው? እነዚህ ሊሞቱ 3 ወር የቀራቸው ሰዎች በሕይወታቸው ምን ይጸጽታቸዋል? Regret የሚያደርጉት ነገር ምንድን ነው? የሚጸጽታቸው ነገር ምንድን ነው? እያሉ እያንዳንዳቸውን interview አደረጓቸው እና ያገኙትን ነገር በጽሁፍ አወጡ። እነዛ 3 ወር የቀራቸው ናቸው፣ 4 ወር የቀራቸው ናቸው፣ ከ3 ወር በኋላ የሚሞቱ ናቸው። ምን ይቆጭሃል? ምን ይጸጽትሃል? ምን regret ታደርጋለህ? ተብለው ነው የሚጠየቁት። እነሱ ያሉትን ነግራቸዋለሁ። አንደኛ ደስተኛ አልነበርኩም። I was not happy። ህይወቴን enjoy አላረኩም። እንደዚህ ሊያልቅ፣ እንደዚህ ሊያልቅ 3 ወር ነው የቀረኝ። አሁን ለምንድን ነው ደስተኛ ያልነበርኩት? ለምንድን ነው ህይወቴን enjoy ያላረኩት? ደስተኛ አልነበርኩም። በጣም የሚቆጨኝ ነገር በምድር ህይወቴ አለመደሰቴ ነው። Enjoy አለማድረጌ ነው። ደስተኛ አልነበርኩም። ህይወቴን enjoy አላረኩትም። እኛ ምን እናደርጋለን? ኑሯችንን enjoy እናደርገዋለን። በጣም ደስተኞች እንሆናለን። እኔ ልንገራችሁ፣ አንድ ቀን ነው የወሰንኩት፣ ውሳኔ ነው ደስተኛነት። ሳየው life ይሄን ሳስተካክለው ይሄ ይበላሻል፣ ይሄኛውን ሳስተካክለው ይሄኛው ይበላሻል፣ ይሄን ሳስተካክለው ይሄኛው ይበላሻል። በፍጹም መቼም perfect አይሆንም። ሳየው ሳልደሰት ልሞት ነው። ስለዚህ አንድ ቀን ቆምኩኝና ራሴን ዶክተር ብዬ ጠርቼ ከዛሬ ጀምሮ አልኩኝ፣ ከዛሬ ጀምሮ ዶክተር ወዳጄነህ የሚባለው ሰው ደስተኛ ነው ብዬ ወሰንኩ። ከዛ ቀን ለመሰላችሁ ማንደሰተው? አንድም የኋላ ህይወታችን እየመጣ ይነዘንዘናል። እንዲህ አድርገህ ነበር፣ አንተ እንደዚህ ሆነህ ነበር፣ እንደዚህ ሆነህ ነበረ እና ምን ላርግህ? ወደዛ ዝጉትና closure አበጁና ያለፈው ህይወታችሁ የዛሬውን እንዳይረብሽ አድርጉት። እኔ አሁን መደሰት አለብኝ። Enjoy ነው የማደርገው። ሁለትም የወደፊት ህይወታችንን ስንመለከት ምንም እየተካሄደ አይመስላችሁም። ምሳሌ ልስጣችሁ። ቲያትር ቤት ትገባላችሁ። ቲያትር ቤት ቲያትሩ ሊጀምር እስከሚጀምር ድረስ መጋረጃው አለ እና የምታዩት ቀጥታ መጋረጃውን ብቻ ነው። መጋረጃው ነው የሚታያችሁ። ምንም activity አይታያችሁም። በጣም ይሰለቻችኋል። ቶሎ ይጀመር እያላችሁ ታጨበጭባላችሁ። ከዛ ግን መጋረጃው ሲከፈት light ኡ፣ ተዋንያኖቹ፣ ብዙ activity ነበረ። በጣም ብዙ ነገር እየተካሄደ ነበረ። አሁን አንቺ የሚመስልሽ ምንም ነገር በህይወትሽ እየተካሄደ አይመስልሽም። Curtain ነው የሚታይሽ፣ መጋረጃው ነው የሚታይሽ። ከመጋረጃው ጀርባ ግን ስለ አንቺ ብዙ activity ዎች አሉ። እየተዘጋጀልሽ ነው፣ እየተሰናዳልሽ ነው። ነገሮች፣ ሰዎች ተሰብስበዋል። ነገሮች እየተቀናጁ ነው። ያንተ ጉዳይ እየተቀናጀ ነው። ለአንተ ግን የሚታይህ መጋረጃው ነው። ስለዚህ ይሰለቻችኋል። ምንም የመጣ ነገር ያለ አይመስላችሁ። ይሄ ብቻ አይደለም። ደስተኛ ለመሆን ቀጠሮ እንይዛለን። ደስተኛ የምትሆነው ትላለች እሷ፣ ሳገባ ደስተኛ ሆናለሁ፣ ልጅ ስወልድ ደስተኛ ሆናለሁ፣ ዲግሪዬን ሳገኝ ደስተኛ ሆናለሁ።
አሜሪካ ስሄድ ደስተኛ ሆናለሁ፣ ቪዛዬን ሳገኝ ነው ደስተኛ የሚሆነው ብለን ቀጠሮ እንይዛለን። አሁን ደስተኛ ካልሆንሽ ስታገቢ ደስተኛ አትሆኝም። ምክንያቱም ትዳር የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንሽ ስትወልጂ ደስተኛ አትሆኝም። እሱም የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንክ አሜሪካ ስትሄድ ደስተኛ አትሆንም። ምክንያቱም እዛ culture shock ይጠብቅሃል። Culture shock ይጠብቅሃል። ብዙ ነገር ይጠብቅሃል። ስለዚህ ውሳኔ ነው። I have to be happy, I have to enjoy my life ብላችሁ መወሰን አለባችሁ። ከመጋረጃው ጀርባ እየተስተካከለ ስለሆነ። ስለዚህ ምን እናድርግ? እያንዳንዷን ነገር በ mindfulness አጣጥሙት። ራት ስትበላ ዝም ብለህ አትብላ። ሽሮውን እያጣጣምከው ብላው። ስትጠጡ ሲኒዋን ታነሱና ዝም ብላችሁ እያወራችሁ ዝም ብላችሁ አትጠጡት። ቅመሱት። ጤና አዳሙን ቅመሱት። ከዛ አጣጥሟት። እያንዳንዷን ሲኒ ቡና አጣጥሟት። ባለትዳር ከሆንክ ሚስትህን enjoy አድርጋት። እያት፣ ዝም ብለህ እያት። ፀጉሯን እይ፣ አይኗን እይ፣ ጥርሷን እይ፣ እያት፣ enjoy አድርጋት። ልጆቻችሁን ዝም ብላችሁ በል ልበስ፣ ሂድ፣ በል ትምህርት ቤት ድብ አትበሏቸው። Enjoy አድርጓቸው። Mindfulness ይባላል። Appreciate አድርጉት፣ አጣጥሙት እያንዳንዱን ነገር። አንድ ጊዜ ነግሬያችሁ እንደሆነ አላውቅም፣ ደመቀ የሚባል ሼፍ ምግብ የሚበላ art ነው ብሎ ተናገረ። ከዛ አነጋገሩ በጣም ገረመኝ እኔ እና ለአንድ ወጣት ልጅ ነገርኩት። ይገርምሃል፣ ትናንትና ደመቀ ምግብ የሚበላ art ነው አለ አልኩት። ከዛ እሱ አሰብ አረገና የሚገርም አባባል ነው አለ። ከዛ የእኛ ቤት ምግብ ግን ምንም art የለውም አለ። ምንም art የለውም፣ ምስር ነው፣ ምን art አለው አለ። ከዛ እኔ ምን አልኩት፣ እንትን እሱም ምስርም ቢሆን አጨላለፉን ከዛ አፈሳሰሱን art ታደርገዋለህ። ስለዚህ enjoy አድርጉት፣ ደስ ይበላችሁ። በጣም ራሳችሁን accept አድርጉ። ከራሳችሁ ጋር አትጣሉ፣ ከቁመታችሁ ጋር አትጣሉ፣ ከመልካችሁ ጋር አትጣሉ። ሰዓሊው የሳለው ሁሉም ሰው ውብ ነው። አንድም ውብ ያልሆነ ሰው የለም። ራስን accept ማድረግ ለደስታ በጣም ጥሩ ነው። ራሳችሁን accept ካደረጋላችሁ ከሌላ ሰው ጋር ራሳችሁን አታወዳድሩም። የራሳችሁን መንገድ ትኖራላችሁ። የራሳችሁን ደስታ ትጠብቃላችሁ። ጠዋት ስትነሱ ፀሐዩን appreciate አድርጉ። እኔ ያደርጋለሁ፣ ከልቤ ነው። ጠዋት ተነስቼ ደስ ይለኛል። ፀሐዩን ሳይ፣ ንፋሱን ሳይ ደስ ይለኛል እና እንዴት ያምራል እላለሁ። አንዳንድ ጊዜ ከቲክቶኩ ላይ ተነሱና ወጣ በሉና ከዋክብቶቹን ተመልከቷቸው። ጨረቃን እዩዋት። Enjoy አርጉት፣ enjoy አድርጉት። አትጠብቁ፣ ቀጠሮ አትስጡ። ዛሬ ደስተኛ